የተከበሩ ዶክተር ይልቃል ከፋለ የአማራ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር፣ ክብርት ወይዘሮ ፋንቱ ተስፋዬ የአማራ ብሔራዊ ክልላዊ መንግስት ምክር ቤት ዋና አፈ ጉባኤ፣ የተከበሩ አቶ ግርማ የሺጥላ የአማራ ክልል ብልጽግና ጽሕፈት ቤት ኃላፊ፣ የተከበሩ አቶ ላቀ አያሌው የኢፌዴሪ ገቢዎች ሚኒስቴር ሚኒስትር፣ የተከበሩ አቶ ስለሺ ግርማ የኢፌዴሪ ቱሪዝም ሚኒስቴር ሚኒስትር ዴኤታ፣ የተከበራችሁ ሚኒስትሮች፣ የተከበራችሁ የፌዴራልና የክልል ከፍተኛ የስራ ኃላፊዎች፣ የተከበራችሁ የዞን አስተዳዳሪዎችና ከንቲባዎች፣ የተከበራችሁ ከተለያዩ አካባቢዎች የመጣችሁ ባለሀብቶች፣ የተከበራችሁ የሃይማኖት አባቶችና የሀገር ሽማግሌዎች፣ የተከበራችሁ የዚህ በዓል ተሳታፊዎችና ታዳሚዎች፣ ክቡራትና ክቡራን፣ በቅድሚያ እንኳን ታሪክን ከባህል ጋር አስተሳስሮ በራሱ በባህላዊ አደረጃጀት እየተመራ ከ59 ሺህ በላይ አባላትን አቅፎ ድልን ብቻ ሳይሆን ጀግንነትንም እናወርሳለን በሚል መሪ ቃል ለሚከበረው የአገው ፈረሰኞች 82ኛው ዓመት ክብረ በዓል ለመታደም በሰላም መጣችሁ አዲናስ። የአዊ ሕዝብ በኢትዮጵያ የመንግስት አስተዳደር ውስጥ ሰፊ ድርሻ ያለው፣ በሀገር መንግስት ግንባታ ሂደት ውስጥ እንቁ ተሳትፎ የነበረው፣ ሕግ አክባሪ፣ በእንስሳት እርባታና ማዳቀል ግንባር ቀደም የሆነ፣ የተለያዩ አዝርቶችን በማላመድና በማስተዋወቅ የራሱን አሻራ ያኖረ፣ በደን ሀብት ጥበቃና ልማት ቀዳሚ የሆነ፣ በባህላዊ መስኖ ስራ የሚታወቅ ታታሪና ስራ ወዳድ የሆነ ጀግና ህዝብ ነው። የአዊ ህዝብ የቀደምት አባቶቹን ባህልና ወግ አስጠብቆ ለትውልድ ያስተላለፈ ብቻ ሳይሆን የቆዩ መልካም እሴቶችና አስተዳደራዊ እውቀቶችን አዳብሮ እንደ አገው ፈረሰኞች ማህበር ያሉ እንቁ ባህላዊ አደረጃጀቶችን አጽንቶ የቆየ ለትውልድ ያስተላለፈ ኩሩና ታላቅ ህዝብ ነው። የአዊ ህዝብ በኢትዮጵያዊነቱ የማይደራደር መሆኑን ሀገር በተለያየ ጊዜ በጠላት ስትወረር ከፊት በመቅደም አሳይቷል፣ አስመስክሯል። ሀገራችን በትግራይ ወራሪ ቡድን እብሪተኝነት ተገዳ በገባችበት የህግ ማስከበር እና የህልውና ዘመቻ ወቅት ከአዊ ህዝብ አብራክ የተገኙ ጀግኖች የአማራ ልዩ ኃይል፣ የሀገር መከላከያ ሰራዊት፣ ሚሊሻና ፋኖን በመቀላቀል ወራሪውን ጠላት ለመደምሰስ ከፍተኛ ተጋድሎ አድርጓል። በተጨማሪም ለህልውና ዘመቻው ያለምንም መሰላቸትና መሳሳት በስንቅ፣ በእርድ እንስሳቶች አቅርቦት፣ በልዩ ልዩ ሎጂስቲክስና ጥሬ ገንዘብ ድጋፍና ድጋፍ በመሳተፍ ደጀንነቱን በተግባር እና በብቃት የተወጣ ህዝብ ነው። የተከበሩ ዶክተር ይልቃል ከፋለ፣ የተከበራችሁ የበዓሉ ታዳሚዎች፣ ክቡራንና ክቡራት፣ የአዊ ህዝብ እንደ አገው ፈረሰኞች ማህበር ያሉ ጠንካራ ባህላዊ አስተዳደር አደረጃጀቶች ጠብቆ ለትውልድ ያቆየ ነው። ታላቅ ሀገራዊ ራዕይን የሰነቀ ባህላዊ አስተዳደራዊ አደረጃጀት ያለው ህዝብ ብቻ ሳይሆን በኢትዮጵያዊነቱ የጸና ነው። በተለይም የአገው ፈረሰኞች ዓመታዊ ክብረ በዓል ከቀደምት ጀግኖች አባቶቻችን አሸናፊነትና ድል አድራጊነት ጋር የተሳሰረ ነው። ለዚህም ነው በዛሬው ዕለት 82ኛውን የአገው ፈረሰኞች በዓልን ድልን ብቻ ሳይሆን ጀግንነትንም እናወርሳለን በሚል መሪ ቃል የምናከብረው። ፈረስ በአብዛኛው የሀገራችን አካባቢዎች የሚገኝ ቢሆንም በአዊ ህዝብ ዘንድ ግን የተለየ ክብርና ቦታ አለው። የአዊ ህዝብና የፈረስ ቁርኝት የእናትና የልጅ ያህል ነው። የኑሮ መሰረቱና የኢኮኖሚ ምንጩም ነው። የእርሻ ትራክተሩ ነው። የራሱና የዕቃ መጓጓዣ ተሽከርካሪው ነው። የሰርጉ ማድመቂያና የሀዘኑ ማጀቢያም ጭምር ነው። የልዩ ልዩ ሃይማኖታዊና ዓለማዊ በዓላት ማሰላጫም ነው። የአባቶቻችን ክብር መገለጫ የሆነው ጭራ የገቢ ምንጭ ከመሆኑ በተጨማሪ የእርቅ ማሸማገያና የሽምግልና ወቅቱ አርማና መገለጫም ጭምር ነው። በዛሬው ዕለት የምናከብረው 82ኛው ዓመት የአገው ፈረሰኞች ማህበር ፈረስና ፈረሰኞች የተቋቋሙ ባህልና ወጉን በየዓመቱ ለማንጸባረቅ ብቻ ሳይሆን በአድዋ ጦርነት ወቅት ታላቅ ጀብድ የፈጸሙና ለሀገራቸው ክብርና ነጻነት ሲሉ በቁርጠኝነትና በአርበኝነት ስሜት ከጠላት ጋር የተዋደቁ ጀግኖች አባቶቻችን ገድል ለመዘከር ጭምር ነው። የአገው ፈረሰኞች ማህበር ባህልን ከታሪክ አስተሳስሮ የያዘ የአሸናፊነት፣ የጀግንነት፣ ያልበገር ባይነት መገለጫ ነው። የተከበሩ ዶክተር ይልቃል ከፋለ፣ የተከበራችሁ የበዓል ታዳሚዎች፣ ክቡራንና ክቡራት፣ ይህ በአይነቱ ልዩ የሆነው በዓል በዓለም የቅርስ መዝገብ በዩኔስኮ እንዲመዘገብ ለምናደርገው ጥረት የክልሉ መንግስት፣ የባህል ቱሪዝም ቢሮ፣ የባህል ቱሪዝም ሚኒስቴር፣ የኢትዮጵያ ቅርስ ጥናትና ጥበቃ ባለስልጣን አስፈላጊውን ሁሉ ድጋፍና ትብብር እንዲያደርጉልን በዚህ አጋጣሚ በአክብሮት እንጠይቃለን። በተጨማሪም የአገው ፈረሰኞች ማህበር በዓለም በየዓመቱ ጥር 23 የሚከበር በመሆኑ ከሌሎች የሀገራችንና የክልላችን ሃይማኖታዊና ዓለማዊ በዓላት ጋር በማስተሳሰር የቱሪዝም መዳረሻ እንዲሆን ለምናደርገው ጥረት የክልሉ ባህልና ቱሪዝም ቢሮ ልዩ ትኩረት ሰጥቶ እንዲሰራም በአክብሮት እንጠይቃለን። ይህ በዓል በአጭር ጊዜ እንዲሳካ ጥረትና ትብብር ላደረጋችሁ በዋናነት የእንጅባራ ዩኒቨርሲቲ፣ የክልላችን ባህልና ቱሪዝም ቢሮ፣ ጥያቄያችንን በመቀበል የቀጥታ ስርጭት ሽፋን ለሰጠን የአማራ ሚዲያ ኮርፖሬሽን፣ ለፕሮግራሙ መሳካትና በብሔረሰብ አስተዳደር ተቸገርኩ ባለ ጊዜ ሁሉ የገንዘብ ድጋፍ ላደረጉና ለሚያደርጉልን ለምንወዳቸውና ለምናከብራቸው ባለሀብቶቻችን ለአቶ በላይነህ ክንዴ፣ ለአቶ አለን አድማስ፣ ለአቶ አንማው አለሙ፣ ለአቶ አበባ አለሙ፣ ለአቶ ዘመን ጥላዬ እና ለአቶ መሰረት አለነ እንዲሁም ለፕላን ኢንተርናሽናል ኢትዮጵያ፣ ለዳሽን ቢራ በአዊ ሕዝብና በብሔረሰብ አስተዳደር ምክር ቤት ስም ላቅ ያለ ምስጋና እያቀረብኩ፣ በዚህ አጋጣሚ ለኑሮ ምቹና ተስማሚ በሆነው ብሔረሰብ አስተዳደራችን በሆቴልና ቱሪዝም፣ በእርሻ፣ በኢንዱስትሪ፣ በማዕድንና በሌሎችም የኢንቨስትመንት ዘርፎች ላይ መሳተፍ የምትችሉ መሆኑን ጥሪያችንን ያስተላልፍነ ብሔረሰብ አስተዳደሩ የኢንቨስትመንት ጥያቄ ለሚያቀርቡ ሁሉ ከቢሮክራሲ በተላቀቀ ቀልጣፋ አሰራር ለማስተናገድ ዝግጁ መሆኑን በዚህ አጋጣሚ ለመግለጽ እወዳለሁ።